በኢትዮጵያ የሚሰራ የ PayPal account ነው ዛሬ የምንከፍተው። Step by step ተከታተሉን። ሰላም፣ ያብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ ይህን ቪዲዮ ከማየታችሁ በፊት ይህን channel subscribe፣ like፣ comment እንዳትረሱ። በመጀመሪያ ወደ Chrome እንገባና እንደምታዩት PayPal.com ብለን እንጽፋለን። PayPal.com ብቻ ብለን ከጻፍን የሚያመጣልን በኢትዮጵያ የማይሰራውን ነው። ስለዚህ /ls እንላለን። Search ካረግን በኋላ እንደምታዩት በዚህ መልኩ ያመጣልናል የ PayPal ን website ማለት ነው። ከዛ እንደምታዩት ሜኑ የሚለውን እንነካለን። Account ከዚህ በፊት ካላችሁ login የሚለውን ነክታችሁ መግባት ትችላላችሁ። ከሌላችሁ ደግሞ እንደምታዩት ከላይ ሜኑ የሚል አለ ማለት ነው። ሜኑ የሚለውን ከነካችሁ በኋላ እንደምታዩት personal፣ business፣ partnership and development እና sign up አድርጉ ይላል። Sign up የሚለውን ትነካላችሁ። እኛ sign up የሚለውን ነክተን step by step መከታተል አለባችሁ። Account መክፈት ለምትፈልጉ ለ personal ይሻላል፣ ለቢዝነስ ይላል። ለቢዝነስ የሚለው more ቀላልና ተመራጭ ስለሆነ ለቢዝነስ የሚለውን ነክተናል ማለት ነው። ከዛ እዚህ ጋር step by step ተከታተሉ። ምን ይላል? Full name፣ last name፣ email እና password አስገቡ ይላል። እኛ አሁን ለሰው እየከፈትን ስለሆነ ለሰው ስለምንከፍት የሰውን ስም ነው የምናስገባው። እንደዚህ እንዲከፈትላችሁ የምትፈልጉ ሰዎችም ቴሌግራም account ኣችን ላይ ማውራት ትችላላችሁ፣ በተመጣጣኝ ዋጋ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ከዛ እዚህ ጋርም እንደምታዩት ስምና የአባት ስም አስገብተናል። ኢሜይል እዚህ ጋር እናስገባለን ማለት ነው። ኢሜይልም በትክክል ነው ማስገባት ያለብን፣ ምክንያቱም በኋላ information ልንጠየቅ እንችላለን። ኢሜይልም ሁሉንም ስናስገባ ስምም የአባት ስምም step by step እንደምታዩት እኔ እንደማስገባው ነው ማስገባት ያለባችሁ። Password ም እዚህ ጋር እንደምታዩት password ስታስገቡም ሶስት step ኦች አሉት። እሱን ከስር አሳያችኋለሁ። Password ም በ step ኡ መሰረት ነው ማስገባት ያለባችሁ፣ አንብባችሁ ማለት ነው። እሱን አሳያችኋለሁ ከስር፣ ምክንያቱም በእሱ መሰረት ካላስገባችሁ accept አያረጋችሁም የ password ኡንም ማለት ነው። እንደምታዩት እኛ ሶስቱንም አረንጓዴ አምጥቶልናል። ሶስቱንም አረንጓዴ፣ ከ8 እስከ 20 character ያለው፣ upper lower letter እና የተለያዩ symbol ኦችን ተጠቀሙ ይላል። ሶስቱንም ካስገባችሁ ሶስቱንም right በአረንጓዴ ያመጣላችኋል። አንዱን ከሳታችሁ X ይላችኋል ማለት ነው። ስለዚህ ተጠንቅቃችሁ አስገቡ። ከዛ እዚህ ጋር agree የሚል አለ። Agree በሉት ይለናል። Agree የሚለውን አስገብተን ምን እንላለን? Create account። Create account ካልነው በኋላ ራሱ search አድርጎ ይከፍትልናል። ትንሽ መጠበቅ አለብን። እዚህ ጋር ኢሜይላችሁን confirm አድርጉ ይለናል። ወደ ኢሜይል ይላካል ማለት ነው ኮድ። ስለዚህ ኢሜይላችንን ቅድም የሞላነውን እርግጠኛ ሆነን በትክክል መሙላት ያለብን፣ ምክንያቱም ኮድ ይልካል። በሱ መሰረት ነው የምናስገባው ማለት ነው። እንደምታዩ ለእኛ በኢሜይላችን ኮድ ልኮልናል። እዚህ ጋር እንደምታዩ ኮድ ልኮልናል። ኮዱን በትክክል ሳንሳሳት ቁጥር እያየን እናስገባለን ማለት ነው። እዚህ ጋር እንደምታዩ ኮድ ተልኮልናል። በሱ መሰረት ነው የምናስገባው ማለት ነው። እዚህ ጋር ኮድ አስገብተናል። አሁን እንዳያችሁት step by step ይህን ከተከታተላችሁ ትክክለኛ የ PayPal account መክፈት ትችላላችሁ። ስለዚህ በዚህ መሰረት እያያችሁ አስገቡ። ልክ እንደዚህ። ከዛ በትክክል አስገብታችኋል የሚል ነገር ልኮልናል። እንደምታዩት ልኮልን ሲጨርስ አሁን ደግሞ ምንድነው የሚያመጣልን? ወደ ቀጣይ step ነው የሚያሳልፈን። እሱ ምንድነው? ወደ ቀጣይ step የምንገባው ደግሞ የተለያዩ address ኦችን ምናምን ነው የምንሞላው። እሱንም step by step እኔ እንደማስገባው ሳትሳሳቱ ነው ማስገባት ያለባችሁ ማለት ነው። እዚህ ጋር ምንም መጨነቅ የለባችሁም። ቢዝነስ የለኝም ምናምን ለምትሉ እዚህ ጋር አንዱን መንካት ትችላላችሁ። እኛ individual ብለነዋል። እዚህ ጋር business type ይላል፣ public company ብለነዋል። እኛ ምንም ነገር መሳሳት የለባችሁም ማለት ነው። Step by step አስገቡ። እነዚህ ነገሮች ላይ ግን ብዙ መጨነቅ የለባችሁም። እኔ company የለኝም ምናምን ብላችሁ step by step አስገቡ፣ እኔ እንደማረገው ማለት ነው። ከዛ አሁንም legal business name ይለናል። ቅድም ያስገባነውን ስማችንን ማስገባት እንችላለን። የ business name ያላችሁ ሰዎችም የ business name ኣችሁን አስገቡ፣ ችግር የለውም። እዚህ ጋር tick እናረግና ምንላለን? Business registration number ይላል። እዚህ ጋም ችግር የለውም። Any number የማትረሱትም በኋላ ግን ሊጠይቃችሁ ስለሚችል ምንድነው የ business account እየከፈትን ስለሆነ የማትረሱትን አንዱን ቁጥር ማስገባት አለባችሁ ማለት ነው። እዚህ ጋር ደግሞ የዶላር አይነቶች እንደምታዩ የአውስትሪያ አለ፣ የካናዳ፣ የፍራንስ አለ። እኛ አብዛኛውን ጊዜ ያው US dollar ስለምንጠቀም US dollar ብለናል። ሌላ ማለት የምትፈልጉም ሌላ ማለት ትችላላችሁ ማለት ነው። ብዙ አማራጮችን አይታችኋል። እዚህ ጋር product and service አስገቡ ይለናል። ራሱ የሚያስመርጠን ስለሚኖር ምንም መጨናነቅ የለባችሁ ማለት ነው። እናንተ መጻፍ የለባችሁም። ራሱ የሚያስመርጠን ነገሮች ይኖራል። እንደምታዩት ትመርጣላችሁ ማለት ነው። ከዛ website ካላችሁ website ኣችሁ ማስገባት ትችላላችሁ። እኛ ስለሌለን no ብለናል። እዚህ ጋር ደግሞ phone number፣ "What is your business phone number?" ይላል። Phone number አስገቡ ይላል ማለት ነው። Phone number ደግሞ እንደምታዩት በሌሴቶ ነው ያመጣልን። በሌላም ማስገባት እንችላለን። የኢትዮጵያ መርጠን እዚህ ጋር ኢትዮጵያ +251 የሚለውን ማስገባት ትችላላችሁ ማለት ነው። ከዛ ስልክ ቁጥራችሁን ትነካላችሁ፣ ኮድ ያመጣላችኋል ማለት ነው። የውጪ ቁጥርም አለኝ የምትሉ ሰዎች ካላችሁ እዚህ ጋር እኛውን እንዳስገባ ነው የውጪ ቁጥር ማስገባት ትችላላችሁ ማለት ነው። የሌሴቶ ከሌላችሁ ደግሞ የኢትዮጵያ ማስገባት ትችላላችሁ፣ ችግር የለው። እዚህ ጋር ግን መጠንቀቅ አለባችሁ። አሁን address ኦች ምናምን በደንብ መጠንቀቅ አለባችሁ። ካለበዚያ ጭራሽ አይከፍትላችሁም PayPal account ማለት ነው። በኋላም ሊጠይቃችሁ ስለሚችል እራሳችሁ ማወቅ አለባችሁ ማለት ነው። እኔ እንደማስገባው step by step ነው እዚህ ጋር ማስገባት ያለባችሁ። Address ሲል ዲኬን እንለዋለን። እዚህ ጋር step by step ምንም መሳሳት የለባችሁም። Full እያያችሁ ነው ማስገባት ያለባችሁ። Address two ችግር የለውም፣ የመጀመሪያውን ስለሞላን ካላችሁም ብታስገቡ ይመረጣል ማለት ነው። City ይላል፣ ሌሴቶ እንለዋለን። እዚህ ጋር እንደምታዩት ሌሴቶ እንለዋለን። ምንም መሳሳት። ከዛ ደግሞ postal code እና state ይጠይቀናል። State ም ኪውቲንግ እንለዋለን ማለት ነው። እያያችሁ ይሄን step by step ነው መሙላት ያለባችሁ። Postal code ደግሞ አዲስ አበባ ይባል 1000 እንደምንለው ሁላ የዛ ሀገር ደግሞ postal code ምንድነው? የ state ኡ 700 ነው። 700 ብለን አስገብተናል ማለት ነው። ይህን ነገር እንዴት እንደምታገኙ አሳያችኋለሁ በሌላ ቪዲዮ ማለት ነው። ሌላ ደግሞ ከ PayPal ወደ ኢትዮጵያ ባንኮች እንዴት እንደምታስገቡም ቪዲዮ የምትፈልጉ ሰዎች ጻፉልኝ፣ እሱንም full ቪዲዮ እሰራላችኋለሁ ማለት ነው። እዚህ ጋር እንደምታዩት ሁሉንም በትክክል አስገብታችኋል ብሎ አምጥቶልናል። በቀጣይ step ደግሞ የተወለዳችሁበትን ቀን፣ ወርና ዓመተ ምህረት አስገቡ ይላል። እዚህ ጋር እኛው ለሰው እየከፈትን ስለሆነ ዝም ብለን ነው ያስገባነው። እናንተ ደግሞ በትክክል ነው ማስገባት ያለባችሁ ማለት ነው። ለእኔም ክፈትልኝ ብላችሁ የምትልኩልኝ ሰዎች PayPal account እነዚህን ፎርሞች በትክክል ልልኩልኝ ይገባል ማለት ነው። እዚህ ጋር nationality ይላል። Nationality ሌሴቶ ብለነዋል። ችግር የለውም ሌሴቶ ብንለው። ከዛ እዚህ ጋር phone number ይላል። ቅድም እንዳሳየኋችሁ የኢትዮጵያ phone number ቀይራችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋም same as registration business address የሚለውን ስንነካ፣ tick ኳን ስንነካ መልሶ ምን ያመጣልናል ማለት ነው? ቅድም የሞላነው ፎርም ያመጣልናል። ግዴታ አዲስ ፎርም መጻፍ የለብንም ማለት ነው። ቅድም የሞላነውን ያመጣልናል ማለት ነው። እንደምታዩት phone number ም እንዳልኳችሁ መልሳችሁ የኢትዮጵያውን ማስገባት ትችላላችሁ ማለት ነው። ቅድም ያስገባችሁትን በሱም ኮድ ስለሚልክላችሁ ማለት ነው። እና step by step ነው ይሄን ማስገባት ያለባችሁ። እዚህ ጋር እንደምታዩት የሁሉም ሀገር ቁጥር አለ። በያላችሁበት ሀገር ቁጥሩን ማስገባት ትችላላችሁ። እኛ አሁን የኢትዮጵያ ነው የምንፈልገው። የኢትዮጵያ ቁጥር እንፈልግና እዚህ ጋር እንደምታዩት +251 የሚለውን እንነካለን ማለት ነው። ከዛ እዚህ ጋር ቁጥራችሁን ታስገባላችሁ ማለት ነው። ምንም ነገር መሳሳት የለባችሁ። ምክንያቱም ቁጥር ላይም ቅድም እንዳልኳችሁ የሚልክላችሁ ኮድ ይኖራል። ኮዱን በትክክል ማስገባት ስለሚኖርባችሁ እንዳትሳሳቱ ማለት ነው። ፎርሙንም እዚህ ጋር እንዳያችሁ በትክክል address ኡን፣ state ኡን፣ postal code ኡን አስገብተናል። ምንም መሳሳት የለባችሁም። Next እንለዋለን። Next ካልን በኋላ እራሱ scan አድርጎ የሚያመጣልን ነገሮች አሉ። እዚህ ጋር የረሳችሁ ነገር አለ ብሏል። እዚህ ጋር ሌሴቶ ነው የምንለው፣ ቅድም በሞላነው ማለት ነው። እዚህ ጋርም ሌሴቶ የሚለውን ወደ ታች ወርዳችሁ ታገኙታላችሁ። ሌሴቶ የሚለውን ትሞላላችሁ። ከዛ submit ትላላችሁ ማለት ነው። Submit ካላችሁ በኋላ እንደምታዩት የሚያመጣልን ነገሮች ይኖራሉ። እዚህ ጋር income and asset ይላል። ትነኩታላችሁ እሱን። ከዛ እያንዳንዱን ነገር ያመጣልናል። እዚህ ጋር አንብባችሁ፣ አሁን ለቪዲዮ ስለሆነ እኔ ፈጥኛለሁ። እናንተ አንብባችሁ yes ከሆነ yes፣ no ከሆነ no ብላችሁ submit ታረጋላችሁ። ይሄን form ማለት ነው። ምንም እንዳትሳሳቱ ከራሳችሁ ጋር አገናኝታችሁ። ከዛ certify and submit information for ነባ ይላል። Certify ሆኗል ማለት ነው። Submit ተደርጓል። ለ PayPal የሞላነው ፎርሞች እንዳለ ማለት ነው። እንደምታዩት እዚህ ጋር ሁሉንም አስገብታችኋል ይላል። Submit አድርጋችኋል ብሎናል እዚህ ጋር እንደምታዩት። ከዛ አሁን scan እናረጋለን ማለት ነው። Submit የሚለውን ከነካም በኋላ አሁን ወደ PayPal account ኡ ነው የሚያስገባ ማለት ነው። በከፈትነው የ PayPal account እዚህ ጋር ኮድ አስገቡ። ቅድም እንዳልኳችሁ በምታስገቡት ቁጥር ኮድ አስገቡ ይላችኋል። ኮዱን ማስገባት አለባችሁ እንደምታዩ ማለት ነው። ቅድም ቁጥር እንዳትሳሳቱ ያልኳችሁ ለዚህ ነው። ማስገባት አለባችሁ ምንም ሳትሳሳቱ ማለት ነው። አሁን እንደምታዩት እዚህ ጋር account ኡን ከፍተናል። ከስር PayPal የሚል ያመጣልናል። PayPal የሚለውን ስንነካ ሁሉም ተከፍቶ አልቆልናል። እዛው ላይም ሊያመጣላችሁ ይችላል። እዛው ላይ መጠበቅ ትችላላችሁ። እዚህ ጋር እንደምታዩት አሁን ወደ PayPal account ኡ ከፍቶልናል ማለት ነው። ስም ከላይ እንደምታዩ ነባ የሚል ነው የከፈትነው፣ ነባ ብሎናል። እዚህ ጋር ዶላሮቹን ያሳየናል። ዶላር ማስቀመጫዎቹን እዚህ ጋር "Hi ነባ, glad you join us፣ ስለተቀላቀልከን ደስ ብሎናል" ይላል። እዚህ ጋር ኢሜል ላይ ሳትሳሳቱ ያስገባችሁትን ኢሜል እዚህ ጋር certify ማድረግ አለባችሁ፣ confirm ማድረግ አለባችሁ። መሳሳት የለባችሁም፣ እንዳትረሱት። ሁሉንም ነገር እዚህ ጋር ማየት ትችላላችሁ ማለት ነው። ለዚህ ቻናል አሁንም አዲስ የሆናችሁ ይህን channel like።